አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች፣ ለምሽቱ የያዝንላችሁን ትኩስ መረጃ በቅደም ተከተል ወደ እናንተ የምናቀርብ ይሆናል። ሀጂ ያሲን እድሪስ ላበረከቱት አስተዋጽኦ እውቅና ተሰጣቸው። በዲያስፖራ የሚደረገው አዲስ አበባ ጥር 1 ቀን በመስቀል አደባባይ የሚደረገው No More ወይም በቃ የሰላማዊ ሰልፍ ለቀጣይ ሳምንት ተዛወረ። በነጃሺ የሀገር አቀፍ እርዳታ አሰባሳቢ ኮሚቴ አማካኝነት በወልዲያ በአቦሊያ ተጠልለው የነበሩ ዑለሞቻችን ሽኝት ተደረገላቸው። ሂጅራ ባንክ በአፋር ክልል ሱልጣን አሊ ማህሪ ሱልጣን አሊ ሚራህ ቅርንጫፍ መርቆ ስራ መጀመሩን በዛሬው ዕለት ይፋ አድርጓል። በኢትዮጵያ የፖለቲካ እስረኞች መፈታታቸው አስደስቶኛል ሲል የአፍሪካ ሊቀመንበር ሙሳ ፋኪ መልእክታቸውን አስተላለፉ። ከዚህ በመቀጠል አንድ ወንድማችን፣ ጀግና ወንድማችን፣ ወታደር መሆን የፈለኩት በ17 ዓመቴ ነበር። በልጅነቴ ሳልኖረው ሀገር ሀገር ብዬ ለ6 ዓመት አገለገልኩኝ ሲል በዛሬው ዕለት የሰጠውን መግለጫ ሙሉ ዝርዝር መረጃውን ወደ እናንተ የምናቀርብላችሁ ይሆናል። የዚህ ቻናል ተከታታዮች like፣ share ና subscribe እያደረጋችሁ እንድታበረታቱን እየጠየቅን ወደ መጀመሪያ ፕሮግራማችን ከመግባታችን በፊት በአሁኑ ሰዓት በተለያየ ቦታ የተለያዩ ችግሮች እየተነሱ ይገኛል። በተለይ በትላንትናው ዕለት በፖለቲከኛ እስረኞች መፈታት ተያይዞ ያልታሰቡት ድሮ ብዙ ሲያጋድሉና ደም ሲያፋስሱ የኖሩት በህወሓት በነ ደብረ ጽዮን ክስ ስር የተገኙት ሰዎች መፈታታቸው ትልቅ ነውጥ እያናወጠ ይገኛል። ወደ ቀዳሚ መረጃችን ስናመራ የምናገኘው መረጃ ሀጂ ያሲን እድሪስ ላበረከቱት አስተዋጽኦ እውቅና ተሰጣቸው። ሀሩን ሚዲያ በቦታው ዕለተ በከሊፋ አዳራሽ ትኩረት ለዑለሞቻችን ትኩረት ለሐሪሞቻችን በሚል ባዘጋጀው ፕሮግራም ላይ የክብር እንግዳ እንዲሆኑ ሆነው ተገኙ ተዘጋጅተው መካከል ሆነው ከተገኙት ከተዘጋጁት መካከል አንዱ ሀጅ ያሲን እድሪስ ናቸው። ሀጅ ያሲን እድሪስ በጦርነቱ ወቅት ባበረከቱት እንዳይቸገሩ ማህበረሰቡ እንዳይቸገር በራሳቸው ኃላፊነት ከ11 ሚሊዮን ብር በላይ ማህበረሰቡን እርስ በርስ እንዲረዳዳና እንዲረዳዳ በማድረግ ከሌሎች ጋር በመሆን ትልቅ አስተዋጽኦ አድርገዋል። ለዚህ በበጎ ተግባራቸው በትላንትናው ዕለት እውቅና የተሰጣቸው ሲሆን በእርሳቸው ኃላፊነት ለነበረ ብድር በሚውል 430 ሺህ ክፍያ በተላለፈበት ዕለት ተበርክቶላቸዋል። ይህም በኡስታዝ ሙሐመድ አህመድን ወዳጆቹ በማሰባሰብ በመድረኩ ላይ እንዲሰጡ አድርጓል። ሀጅ ያሲን እድሪስ በዝግጅቱ መደሰታቸውን በመግለጫው በገለጹበት ማህበረሰቡ በሙስሊም ክርስቲያን ሳይሉ እርስ በእርስ በመረዳዳት ያሳለፍን መሆኑን በማስታወስ ይህ መረዳዳት ተጠናክሮ መቀጠል አለበት ሲሉ ገልጸዋል። ዝግጅቱ ታዳሚ የሆኑት ዑለሞቻችን፣ ኡስታዞች፣ ሌሎችም የዝግጅቱ ታዳሚያን ሀጅ ያሲን እድሪስ ላበረከቱት አስተዋጽኦ ምስጋና በማቅረብ ዱዓ አድርገውላቸዋል። ሀሩን ሚዲያ በዝግጅቱ ላይ የነበረውን ስነ ስርዓት በቀጣይ ይዞላችሁ የሚቀርብ ይሆናል ይላል።
ወደ ቀጣዩ መረጃ ስናመራ የምናገኘው መረጃችን አዲስ አበባ ጥር 1 ቀን በመስቀል አደባባይ በነገው ዕለት ልናካሂድ የነበረው የበቃ ወይም No More ሰልፍ ለቀጣይ ሳምንት ተላልፏል። ዛሬ በነበረው ስብሰባ ላይ ለሚመለከተው አካል ጥያቄያችንንና ቅሬታችንንም አቅርበናል። ሁላችንም በሰከነ መንፈስ ለሀገራችን በሚበጀው ነገር ከማድረግ እንዳንቆጠብ በግሌ ይህንን መልእክት ማስተላለፍ ፈልጊያለሁ ሲል ወንድም ቢንያም ጌታቸው ተናግሯል። ወደ ቀጣዩ መረጃ ስናመራ የምናገኘው የነጃሺ የሀገር አቀፍ እርዳታ አሰባሳቢ ኮሚቴ አማካኝነት በአቦለያ ተጠልሎ የነበረው ኦለሞችን ሽኝት ተደረገ። በጦርነቱ ምክንያት ከተለያዩ የወሎ አካባቢዎች ተፈናቅለው በነጃሺ በጎ አድራጎት ድርጅት የሀገር አቀፍ እርዳታ አሰባሳቢ ኮሚቴ አማካኝነት በአቦለያ ተጠልለው ለነበሩ በሸይሆቻችን በዛሬው ዕለት በአቦለያ የሽኝት መርሃ ግብር ተካሂደዋል። በሸይሆቻችን ሽኝት ብቻ ዝም በመሸኘት ብቻ ዝም የምንላቸው ሳይሆን አሉበት ድረስ በመምጣት ሀሬሞቻችንን እናጠናክራለን፣ እናበረታታለን፣ እንጠይቃለን። ለዚህ ሁሉ ሙስሊም ሊያግዝ ይገባል ያሉት የነጃሺ አገር አቀፍ እርዳታ አሰባሳቢ ኮሚቴ ኢንጂነር በድሩ ሁሴን ናቸው። በሽኝቱ መርሃ ግብር ላይ መሻይኾች አወልያ በመቆየታቸው ጊዜያቸውን ድጋፍ በቆዩባቸው ጊዜያት ድጋፍ እና እንክብካቤ ሲያደርጉላቸው ለነበሩ እንዲሁም የተለያዩ አስተዋጽኦ ለነበራቸው አካላት የእውቅና ሽልማት ተበርክቶላቸዋል። ሀሩን ሚዲያ በመርሃ ግብሩ ላይ በመገኘት ያደረሰን ፕሮግራም ይዘንላችሁ የምንቀርብ ይሆናል ይላል። ወደ ቀጣይ መረጃ ስናመራ በዛሬው ዕለት ሂጅራ ባንክ በአፋር ክልል ሱልጣን አሊ ሚራህ ቅርንጫፍ መርቆ ስራ አስጀመረ። በተለያዩ የሀገራችን አካባቢዎች ላይ የባንክ ቅርንጫፎችን በመክፈት እየሰራ የሚገኘው ሂጅራ ባንክ በዛሬው ዕለትም በታላቁ የአፋር ንጉሥ ሱልጣን አሊ ሚራህ የተሰየመውን ባንክ አስቀምጦ ስራ ጀምሯል። በምረቃ ስነ ስርዓቱ ላይ አቶ አብዱሰላም አህመድ የአፋር ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት፣ አቶ አቦል ሚኢል የክልሉ ገዢ ንብረት አወጋገድ ቢሮ ኃላፊ፣ ሼክ ሙሐመድ ደረሰ ሙሳ የአፋር ክልል ሸሪዓ ፍርድ ቤት ፕሬዝዳንት፣ አቶ ያሲን ሙሐመድ ኡመር ሰመራ ሎጊያ ከተማ አስተዳደር ምክትል ከንቲባ፣ አቶ ኢብራሂም ሙሐመድ የሎጊያ ምክትል ከንቲባ ስራ አስኪያጅ፣ አቶ ሙሳ አደም ፖለቲከኛ፣ ኡስታዝ አቡበከር አህመድ የሂጅራ ባንክ የሸሪዓ አማካሪ ኮሚቴ ሰብሳቢ፣ አቶ ዳዊት ቀኖ የሂጅራ ባንክ ፕሬዝዳንት፣ አቶ ሀቢብ ሙሐመድ የሂጅራ ባንክ ምክትል ፕሬዝዳንት፣ አቶ ገለታ በቀለ የሂጅራ ባንክ ምክትል ፕሬዝዳንት፣ በሰመራና በሎጊያ ከተማ የሚገኙ መስጅዶች ኢማሞችና ጥሪ የተደረገላቸው ባለሀብቶችና የሰመራ ሎጊያ ከተማ ነዋሪዎች በተገኙበት በታላቅ ደማቅ ምረቃ ተደርጓል። በቀጣይ የምናገኘው መረጃ በኢትዮጵያ የፖለቲካ እስረኞች መፈታት አስደስቶኛል ሲሉ ሙሳ ፋኪ መሐመድ ተናገሩ።
በኢትዮጵያ የፖለቲከኛ እስረኞች መፈታት አስደስቶኛል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ሙሐመድ ባስተላለፉት ሀሳብ የእስረኞች መብት የእስረኞች መለቀቅ እንዳስደሰታቸው ገልጸዋል። ይህ ሰላማዊ ሀገራዊ ለመገንባት ለሚደረግ ሁሉም አሳታፊ ለሆነ ሀገራዊ ምክክር ጥሪ መሰረት እንደሚሆን ገልጸዋል። በሀገራዊ ምክክር ሁኔታ አካላት ሊሳተፉ እንደሚገባ እና የአፍሪካ ህብረት ድጋፍ ተጠናክሮ እንደሚቀጥልም ሊቀመንበሩ ገልጸዋል። ወደ ቀጣዩ መረጃና ወደ መጨረሻው መረጃችን ስናመራ የምናገኘው መረጃ ወታደር የሆንኩት በ17 ዓመቴ ነበር። ልጅነቴን ሳልኖረው ሀገሬን ሀገሬን ብል ለ6 ዓመት አገለገልኩ። እስከ ቆሰልኩበት ቀን ድረስ ወታደር የሆንኩበትን ቀን እረግመዋለሁ። ብዙ የምወዳቸውን ጓደኞቼን አጥቻለሁ። ግን ለሀገር ክብር ስለተሰዉ ሞታቸውን ሳይሆን ሰርጋቸው እንደነበር እኔም ያን የክብር ቀን እየጠበቅኩት ነበር። ዛሬ አንገቴን ደፍቻለሁ፣ አፈርኩ። እናንተ የተሰዋችሁበትን እኔም የቆሰልኩበትን ፍትህ ዛሬ አንገቴን አስደፍቶኛል። እንኳንም ይችን ቀን ያላያችሁ ትርጉም የሌለው የመስዋዕትነት ነፍሳችሁን በአጸደ ገነት ያኑርላችሁ ሲል አንድ የመከላከያ ሰራዊት ጀግና መልእክቱን አስተላልፏል። ይህ እንግዲህ ከጠቅላይ ሚኒስትር አብይ አህመድ አዲስ ከወሰኑት ውሳኔ ጋር ተያይዞ እንግዲህ የተለያየ የአገሪቱን ክፍል ሲያምሱና ሲያራብሹ ብዙ በአማራውን ሲያስጨፈጭፉና ሲያቆስሉ የቆዩ አካላቶች ከእስር ነፃ መሆናቸውና ነፃ ሆናችኋል ተብለው በድንገት መለቀቃቸው ለተለያዩ ሰዎች ከፖለቲካ እስከ ዲፕሎማት፣ ከዲፕሎማት እስከ ማቲ፣ ከህፃን እስከ ማቲ ለማንኛውም ሰው ትልቅ ችግርና ራስ ምታት ሆኗል። እያቃወሰ የሚገኝ ይሆናል። ይህ የዛሬው ፕሮግራማችን ነው። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።